ሕፃኑ ኢየሱስ። መልካሚቱ ማርያም በናዝሬት ከተማ ትኖር ነበር። አናጢ ለነበረው ለዮሴፍ እጮኛ ነበረች። ከዕለታት አንድ ቀን መልአኩ ገብርኤል ጎበኛትና ወንድ ልጅ እንደምትወልድ ከነገራት በኋላ የልጁን ስምም ኢየሱስ መባል እንዳለበት ነገራት። መንፈስ ቅዱስ ከሷ ጋር እንደሆነና የምትወልደው ልጅም የእግዚአብሔር ልጅ እንደሆነ ገለጸላት። ማርያምም መልአኩ በነገራት ነገር ብትደነግጥም ግን መልአኩ እንደ ቃል ይሁንልኝ አለችው። አንድ ቀን ወደ ቤተልሔም ለሕዝብ ቆጠራ ተጓዙ። በጣም ረጅም ጉዞ ነበር። ቤተልሔም እንደደረሱም ለእንግዳ ማረፊያ ቦታ ስላጡ በከብቶች ግርግም ለማረፍ ተገደዱ። ሕፃኑም በዚያ ምሽት ተወለደ። መልአኩ ገብርኤል እንዳላቸውም ኢየሱስ ብለው ስሙን አወጡለት። በዚያኑ ሌሊት ከብቶችን ሲጠብቁ ለነበሩ እረኞች መላእክቶች የምስራቹን ለመናገር ተገለጡላቸው። በዙሪያቸውም ደማቅ ብርሃን አንጸባረቀባቸው። እረኞቹም ደነገጡ። መላእክቶቹም ዛሬ በዳዊት ከተማ መድኃኒት እሱም ክርስቶስ የሆነ ተወልዶላችኋልና አትፍሩ፣ ሕፃን ተጠቅልሎ በግርግም ተኝቶ ታገኙታላችሁ አሏቸው። እረኞቹም በጣም ደስ አላቸው። ኢየሱስን ለማየት ሄዱ። በከብቶች ግርግም ውስጥ አገኙት፣ ሰገዱለትም። የምስራቅ ጠቢባንም ኮከብ እየመራቸው ኢየሱስን ለማየት ወደ ኢየሩሳሌም መጡ። ንጉሥ ሄሮድስም እርሱም ለአይሁድ ንጉሥ ሊሰግድለት ስለሚፈልግ እንዳገኙትም ለእርሱም ያለበትን ቦታ እንዲነግሩት ለመናቸው። እርሱ ግን ዙፋኔን የሚቀናቀን ሌላ ንጉሥ ተወልዷል የሚል ስጋት ስለነበረበት እንጂ ለተወለደው ለአዲሱ ሕፃን ሊሰግድ ፈልጎ አልነበረም። የምስራቅ ጠቢባን በኮከብ ተመርተው በግርግም ውስጥ ደረሱ። ኢየሱስንም አገኙት፣ ሰገዱለትም። ወርቅ፣ ከርቤና ዕጣንን በስጦታ በረከቱለት። ታላቅ ደስታም ሆነ። ሁልጊዜ መሲሁን ማየት የሚናፍቅ ስምዖን የተባለ ሰው በቤተ መቅደስ ውስጥ ነበር። ዮሴፍና ማርያም ሕፃኑ ኢየሱስን በቤተ መቅደስ ወሰዱት። ስምዖንም ኢየሱስን እንዳየው መሲህ እንደሆነ አወቀ። አቀፈውም፣ በጣም ደስ አለው። በነቢያት ሲነገር የነበረው መሲህን በዓይኑ በማየቱ በጣም ደስ አለው፣ እግዚአብሔርንም አመሰገነ። ይህ የኢየሱስ ክርስቶስ የውልደት ታሪክ የሚገኘው በአዲስ ኪዳን በማቴዎስ ወንጌል ምዕራፍ 1 እና ምዕራፍ 2 እንዲሁም በሉቃስ ወንጌል ምዕራፍ 2 ውስጥ ነው። ልጆችዬ፣ ለዛሬው የነበረን የመጽሐፍ ቅዱስ ትምህርት ይሄን ይመስላል። በሚቀጥለው ሳምንት ደግሞ በአዲስ ትምህርት እስክንገናኝ ድረስ መልካም ሳምንት።